የኢትዮጵያ ሴቶች ፕሪምየር ሊግ የአንድ ፈረስ ሩጫ ውድድር ሆኗል ተባለ። ዘገባው የመላኩ ወልደ ሰንበት ነው። ያንተነህ ታረቀ እንደሚከተለው አቀርበዋለሁ። የኢትዮጵያ ሴቶች ፕሪምየር ሊግ የአንደኛ ዙር ሊጠናቀቅ የቀረው የአንድ ተስተካካይ ጨዋታ እድሜ ብቻ ነው። እናም ውድድሩ ገና ከወዲሁ አንድ ፈረስ ብቻውን የሚያደርገው የሩጫ ውድድር ሆኗል ተብሏል። በአሁኑ ወቅት አብዛኛው የኢትዮጵያ ሴቶች ፕሪምየር ሊግ ቡድኖች የአንደኛ ዙር ውድድራቸውን ጨርሰዋል። ኢትዮጵያ ንግድ ባንክ በነበረበት ኢንተርናሽናል ውድድር ሳቢያ አራት ጨዋታዎችን ባለማድረጉ ግን ውድድሩ ሙሉ ለሙሉ አልተጠናቀቀም ነበር። አሁን ላይ ግን የአንደኛ ዙር ውድድር ሙሉ ለሙሉ ሊጠናቀቅ የቀረው የአንድ ጨዋታ እድሜ ብቻ ነው። ይህም ጨዋታ ኢትዮጵያ ንግድ ባንክ ከድሬዳዋ ከተማ ጋር የሚያደርጉት ነው። ይህ ቀሪ ጨዋታ መቼ እንደሚደረግ ግን ፌዴሬሽኑ አላሳወቀም። ኢትዮጵያ ንግድ ባንክ ሰሞኑን ያደረጋቸውን ሶስት ቀሪ ተስተካካይ ጨዋታዎች በሙሉ በድል ማጠናቀቅ ችሏል። ነጥቡንም 34 አድርሷል። ከተከታዩ ሐዋሳ ከተማ ጋር ያለው የነጥብ ልዩነት ወደ 8 ከፍም አድርጓል። ይህን የተመለከቱ የሴቶች ፕሪሚየር ሊግ ተከታታዮችና ባለሙያዎችም ፕሪሚየር ሊጉ ገና አንድ ዙር እየቀረው የአንድ ፈረስ ሩጫ ውድድር ሆኗል ሲሉ ንግድ ባንክ ያለ ተቀናቃኝና ከልካይ ሊጉን በበላይነት መቆጣጠሩን ይመሰክራሉ። ይህ ደግሞ የሴቶች ፕሪሚየር ሊግ እግር ኳስ ውድድር ገና ከወዲሁ አሰልችና ፉክክር አልባ ያደርገዋል ሲሉ ባለሙያዎች ይናገራሉ። ኢትዮጵያ ንግድ ባንክ ከዚህ በኋላ የሚጫወተው ከተፎካካሪዎቹ በምን ያህል ርቀት በልጦ ዋንጫ ወሰደ የሚለውን የሊጉንና የራሱን የነጥብ ልዩነት ሪከርድ ለማሻሻል ካልሆነ በቀር የሚደርስበትና የሚፎካከረው ቡድን በሊጉ እንደሌለ ባለሙያዎች ገና ከወዲሁ እየተናገሩ ይገኛሉ። የኢትዮጵያ ሴቶች ፕሪሚየር ሊግ ያለፉት ዓመታት አፈጻጸም ከዘንድሮ አንጻር ስንመለከት የዘንድሮ ካለፉት ጊዜያት የከፋ ደካማ ፉክክር የተደረገበትና የሚደረግበት ሊሆን እንደሚችል ገና ከወዲሁ እየተነገረ ነው። የኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዙር ባለፉት 3 ዓመታት ሲጠናቀቅ አንደኛ ሆኖ በጨረሰው ንግድ ባንክ ተከታይ ቡድን መካከል በነበረው አማካኝ የነጥብ ልዩነት 2 ብቻ ሲሆን የዓመቱ ውድድር ሲያበቃ ደግሞ 9 ነበር። ዘንድሮ ግን አንደኛ ዙር ሊጠናቀቅ አንድ ጨዋታ እየቀረ ልዩነቱ 8 ደርሷል። ይህ ደግሞ በ3 እጥፍ ማደጉን ያሳያል። እናም ኢትዮጵያ ንግድ ባንክ በዚህ አፈጻጸሙ የሚቀጥል ከሆነ ዘንድሮ የኢትዮጵያ ሴቶች ፕሪሚየር ሊግ ዋንጫ እስከዛሬ ተመዝግቦ በማያውቅ ሰፊ የነጥብ ልዩነት ሊያሸንፍ እንደሚችል ገና ከወዲሁ መገመት ይቻላል። ይህ ደግሞ የሴቶች ፕሪሚየር ሊግን የሁለተኛ ዙር ውድድር ፉክክር ይበልጥ እንዳያደበዝዘውና እንዳያጨልሙ ብቻም ሳይሆን በንግድ ባንክ ቀጣይ የኢንተርናሽናል ውድድር ጥንካሬ ላይ አሉታዊ ተጽዕኖ እንዳይፈጥር ተሰግቷል።